ሰላም ሰላም ሰላም፣ እንዴት ናችሁ የሀገራችን ሰዎች? መላው ዓለም ስጋት የጣለበትን የኮሮና ቫይረስ ስጋት ለመከላከል የተለያዩ አማራጮችን እየወሰደ ነው የሚገኘው። እኛም በከተማችን አዲስ አበባ የታዘብናቸው ያየናቸው ነገሮችን ወደ እናንተ እያስመለከትን መታረም ያለባቸውን እኛንም ጨምሮ መታረም ያለባቸውን
አይ መታረምማ ያለብህ አንተ ነህ፣ እኛን አትበል። ነጋሽ በዳዳና አሸናፊ ዘለለ ከእናንተ ጋር ቆይታ እናደርጋለን። በቅርቡ የአትክልት ተራ መዘዋወሩን ተነግሮናል። ጃልሜዳ አካባቢ የገጠር ገበያ መስሏል ጃልሜዳ።
አዎ፣ በእንጨት የተሰሩ ቤቶችን በጊዜያዊነት ነው በነገራችን ላይ የተሰሩ ቦታዎችን እንደ አማራጭ በመውሰድ የተለያዩ እንቅስቃሴዎች ተጀምረዋል። አዎ፣ አሁን ቀበና አካባቢ ነው የምንገኘው። ቀበና አካባቢ የተለያዩ እንቅስቃሴ ውስጥ ያሉ ሱቆች፣ እንጨት ቤቶች እያየን ነው የምንገኘው። ሱቆች አሉ። የምትመለከቱት ቀበና አደባባይ ነው። እዚህ አካባቢ ያሉ ወጣቶች ሁሌም በተለያዩ ሀገራዊ እንቅስቃሴ ላይ የራሳቸውን ድርሻ ከሚያስቀምጡ ወጣቶች መካከል ናቸው። በቀጥታ እያመራን የምንገኘው ወደ ጃልሜዳ 1.5 ኪሎ ሜትር ነው የሚለው። ወደ ጃልሜዳ እያመራን ነው የምንገኘው።
ባህሪ ሹፌር
ጃልሜዳ ለወትሮ የተለያዩ አትሌቶች፣ የተለያዩ የእግር ኳስ እንቅስቃሴዎች፣ አጠቃላይ የስፖርት እንቅስቃሴዎች የሚደረጉበት አካባቢ ነው። ከተማ መስተዳድሩ ከአዲስ አበባ አትክልት ተራ ወደ ጃልሜዳ እንቀይረው በሚል የተስማሙበትን ነገር ለማድረግ ነው ወደ ጃልሜዳ ይዘውት የሄዱት። ጃልሜዳ አካባቢ ላይ ምን አለ የሚለውን ነገር እናሳያችሁና
አሁን ያለነው ሚኒሊክ አካባቢ ነው። ሚኒሊክ አካባቢ አዎ፣ አሁን በጣም busy ነው እዚህ አካባቢ።
ሚኒሊክ ሆስፒታል፣ ሚኒሊክ ሆስፒታል በዚህኛው ካሜራማናችን እንዲያየው በዚህኛው side ላይ ነው ሚኒሊክ ሆስፒታል ያለው። የሚኒሊክ ሆስፒታል እንቅስቃሴ የምንመለከት ነው። ሬሳ መውጫው መስመር ላይ ነው የምንገኘው። በሬሳ መውጫው መስመር ላይ የሬሳ ሳጥኖች ይሸጣሉ። እናቶቻችን በተለይ የጉሊት ንግዶችን የሚነግዱ እናቶቻችንን የምናይበት አካባቢ ነው። ይህ አካባቢ እንቅስቃሴዎች በተገቢ ሁኔታ እየሄዱ ነው ማለት ይቻላል። እዚህ ሰፈር ገና የሚመስል ነገር አለው።
ምንም ሁሉ ነገሮች እንዳሉ ናቸው። ኮሪያ ሰፈር የሚባላል በጀርባ በኩል በውስጡ
በተገቢ ሁኔታ ነው ፖሊሶች እንቅስቃሴ እያደረጉ የሚገኙት። ጥብቅ የሆነ ነገር እንዳለ የምታይበት ነው። ምክንያቱም የገበያ ቦታዎች ሲመሰረቱ ብዙ ጊዜ ግርግሮች ይፈጠራሉ እና በዛ ግርግር ተጠቃሚ መሆን የሚፈልጉ አካላት የራሳቸውን ሚናም ይወጣሉ። እንደዚህ አይነት ነገሮች አሉ። ፖሊሶቻችን ዛሬ ዘብ ቆመዋል በደንብ።
ጃልሜዳን ምናልባት በጀርባው በኩል እያየን ነው። ይሄ ለገበያ የተሰሩ ቦታዎች ይመስለኛል። እንጨቶቹን ከላይ እያየ የምንመጣው ጃልሜዳ ላይ እንዲህ አይነት እንቅስቃሴ ስትመለከት ከረዥም ጊዜ በኋላ ይሄ ለመጀመሪያ ይመስለኛል። ምክንያቱም ምንም አይነት ግንባታ የሚካሄድበት ቦታ አይደለም።
አዎ፣ ለሃይማኖታዊ እንቅስቃሴ ነበር በብዛት ሲውል የነበረው።
አዎ
አሁን ደግሞ በአፋጣኝ መፍትሄ በሚባለው ደረጃ መፍትሄ ለመስጠት በሚል ነው ወደ ጃልሜዳ የተቀየረው። ሹፌራችን ወደ ጃልሜዳ ይዞን ይግባና ውስጡ ምን አለ የሚለውን።
እየገባን ነው። ታክሲዎች እየገቡ እየወጡ ነው። ተሽከርካሪዎች በጣም በብዛት ይታዩናል። ገና ከመግቢያው በር አካባቢ ላይ ሰፊ የትራፊክ እንቅስቃሴም አለ። በነገራችን ላይ ይሄንን ተከትሎ ይመስለኛል አሹ ከወትሮ ለየት ባለ መልኩ እዚህ አካባቢ እያየን ያለ ነው። የሚገርም ነው። ጃልሜዳን በዚህ መልኩ ተመልክቶ ወይ አስቦ ታውቅ ነበር አሹ?
እኔ ለተለያዩ የስፖርት ቀረጻዎች ነበር ወደዚህ የምመጣው።
አዎ
ለየት ባለ መልኩ ነው አሁን እያየን የምንገኘው። ለነገሩ አትክልት ተራ እዛኛውም እያለ እንደዚሁ ነው፣ ተመሳሳይ ነው። ከተወሰነ ሰዓት በኋላ ደግሞ ቀለል የሚል ነገር ልታይ ትችላለህ። አሁን እስከ 6 ሰዓት ባለው እንደዚህ አይነት ነገሮች አይተናል። በኋላ ላይ ደግሞ ቀለል የሚል ይመስለኛል። ግን አሁን ከእንትን
አዎ መንግስት በጣም ትልቅ እርምጃ የወሰደው እኮ እንዲህ አይነት መተፋፈኖች እንዳይኖር ነው። ዜጎቹን ለመጠበቅ ሲል ነው። ከዛ በማንሳት ወደዚህ የሚያመጣውና ዜጎች ደግሞ የመንግስትንም ጥረት ማገዝ መቻል አለባቸው። ምክንያቱም ሰፊ ቦታ ላይ ሲያመጣ ገበያው በተቀራረበ መልኩ ሳይሆን በተራራቀ መልኩ እንዲገበያዩ በማሰብ ነውና ምናልባት ጥረቱን መና ካለማድረግ ጋር ተያይዞ መሌ ወደዛ ይገባልናል ብለን እናስባለን። ወደ ውስጥ ሜዳው የቱ ጋር ነበር ለወትሮ አሹ?
እዚህ አንድ ሜዳ አለ፣ እዛ ታች አንድ ሜዳ አለ፣ እዛኛው ደግሞ አንድ ሜዳ አለ። ሶስቱም ሜዳ አሉ። አየህ፣ እነኚህ ተሰርተው ሲያልቁ ሁሉም የየራሳቸው የሆኑ ሱቆች ይኖሯቸዋልና በ2 ሜትር በ1 ሜትር ርቀት ላይ በተለይ የሚጠበቀውን 2 ሜትር ለመጠበቅ ትክክለኛ ውሳኔ ይመስለኛል።
ሲያልቁ ወደ ተግባር ሲገባባቸው ወይም ደግሞ የታሰቡት እነኚህ በእንጨት እየተሰሩ የሚገኙት ሲያልቁ፣ ሱቆቹ ሲያልቁ በተገቢ ሁኔታ ግብይቶቹ ጥሩ የሚሆኑ ይመስለኛል። ተመልካቾቻችን አሁን ጃልሜዳ ደርሰናል። ጃልሜዳ ጋር ያለውን እንቅስቃሴ በተወሰነች መጠን ያው በካሜራ እይታችን እየተመለከታችሁ ስለሆነ እስቲ እዚህ ጃልሜዳ ላይ ደግሞ ያለው እንቅስቃሴ ምን ይመስላል የሚለውን ነገር ትንሽ ወደ እናንተ እናድርስና እንምጣ። ነጋሽ አሸናፊ አብረናችኋለን።
እንግዲህ አሁን ያለነው ጃልሜዳ ነው። ጃልሜዳ ለወትሮ ቢሆን እዚህ አካባቢ ጋር አንድ ሜዳ ያለነው እግር ኳስ የምንጨዋወትበት ነበረ። አሁን ግን የምታየው ከጀርባችን ልክ በዚህ መልኩ ነውና ጃልሜዳ የተወሰነ እርምጃ አሁንም ያን ያህል ብዙ እንትን የሚል አይደለም።
አዎ እነኚህ ቅድም ያልኩ እነኚህ ናቸው። እነኚህ እንጨቶቹ ወደ አገልግሎት ወይንም ደግሞ ተጠናቀው ሲሰሩ ወይንም ደግሞ ጣራ ሲለብሱና ቀጥታ ወደ ስራ ሲገባባቸው እዚህ ውስጥ ያለውን ግርግር በተወሰነ መንገድ መቀነስ የሚቻል ይመስለኛል። ያው ርቀትን ለመጠበቅ ከአንዱ አንዱ ጋር ያለን የገንዘብ ልውውጦች እንዴት መንቀሳቀስ አለብን የሚለው ነገር ትክክለኛ ትምህርትም ያስፈልጋል ብዬ አስባለሁ። እና ማህበረሰቡ አለው እኮ ግንዛቤውን ይዞታል። ግን በተገቢው መልኩ የቀን ተቀን ውሎም ስለሆነ እንጀራም ስለሆነ ሁሉም እንቅስቃሴዎች አንድ ቦታ ላይ ያሉበትን ነው የምታየው።
እንግዲህ ሰፊ ነው። ምናልባት መንግስትም ወደዚህ ሲያመጣ ሜዳው ሰፊ ነው፣ ሰዎች እንዲራራቁ ትልቅ ውሳኔ ነው የወሰነው። በጣም የሚደነቅ ውሳኔና እንዲህ ሰፋ የምትለውን ነገር ምናልባት ዘርዘር ብትል ሙሉ ሜዳውን መጠቀም የሚቻልበት አማራጮች ቢመጡ እንጂ የቀን ውሎህን እኮ ስታስብ ነገስ ምናልባት እኮ የቀን ውሎህን የምትሰራው ለልጆች ስትል ነው፣ ለቤተሰብ ስትል ነው፣ ለተለያዩ ሰዎች ስትል ነው። እነዛን ቤተሰቦችህንስ በአንድ ቀን ማጣት አለብህ? ምክንያቱም በጣም አስፈሪ ነገሮች ናቸው የምናያቸው። ውስጥ መግባት አይደለም ማሰብ በጣም ይከብዳል። አሁን ላይ
አዎ፣ ውስጥ ላይ በጣም ከባድ ነገር ነው። ያቸው እነኝን ሜዳዎች በአግባቡ መጠቀም የሚቻል ይመስለኛል። በተለያዩ አቅጣጫዎች አድርገ ሰውን አንድ ላይ ከማድረግ ይልቅ ቦታ ቦታ ሰጥተሃቸው የተለያዩ ቦታዎችን ከፋፍሎ መጠቀም የሚቻልበት አጋጣሚ ይኖራልና ታክሲዎችን አይተናል። የቤት መኪኖች ስንገባ አካባቢ የቤት መኪኖች በጣም ብዙ ነበሩና ቦታው ለመኪና ማቆሚያ ነው እንዴ ስንባባል ነበረ። ግን ውስጥ ላይ ስንገባ ደግሞ በትክክለኛ መንገድ ለአገልግሎት እየዋለ ወይንም ደግሞ የተለያዩ አገልግሎቶች ሊሰጡበት የሚችሉ ብዙዎቹ የፍራፍሬ ምርቶች ናቸው። ያው አትክልት ተራም ስለሆነ ባለፈው አውቶቡስ ተራ እያልክ ብዙ አንጎል አድርገን ነበር።
ካሜራማኖቻችን በካሜራ ያሳያቸዋል። እኔ እናንተ ግን ገብተን ከዚህ ብንወጣ ነው የሚሻለው። የሚመከረው የሚመስለኝ እንደዛ ነው።
ተመልካቾቻችን ጃልሜዳ ላይ የነበረን ቆይታ ይህንን ይመስላል። ቅድም እንዳልናችሁ በጣም ከፍተኛ የሆነ ነገር አለ እዚህ። የአትክልት ተራው ውጤት ተመሳሳይ ነገር ነው እዚህም የተፈጠረውና እንደው ዘር ዘር ብሎ መቀመጥ ቢቻል ጥሩ ነበር።
ደግሞ ክፍት ቦታ እኮ ብዙ ነው። አሁን የምታይበት ያው ልጆች የሚጫወቱበት ሳይክል የሚነዱበት ቦታ አለ።
ብዙ ክፍት ቦታዎች አሉ።
ይሄ የገበያውን የተቀመጡበትን ወደ ኋላ መሳብ ቢቻል፣ ወደ ተለያዩ ቦታዎች ማድረግ ቢቻል በጣም ጥሩ ነው እንጂ ሰው የተለመደውን ነገር ነው እየተደረገ ያለው። ምንም አዲስ የሚባል
እንደ አማራጭ እኮ በነገራችን ላይ አማራጭ ተብሎ ሰፊ ቦታ ነው የተመረጠው።
ይሄ አዎ ሰፊ ቦታ መሆኑ
ይህን ሰፊ ቦታ ሰው ለመጠቀም ፈቃደኛ ለመሆን ይመስለኛል እና እንደምታየው በጣም የተጠባበቁ ነገሮች ትመለከታለህ።
በጣም ከባድ ነገር ነው የምትመለከተው። አሹ በጣም ያስፈራል። ይሄንን ብዙ ማውራት አትችልም። በቃ ማየት ብቻ ነው የምትችለው።
ይህ ምስሎቹን ዝም ብለን ለተመልካቾቻችን እናሳይ።
አዎ በዚህን ያህል ልክ ነው ጃል ሜዳ።
ለነገሩ እንደዚህ አይነት እቃዎች ለምሳሌ ቲማቲም ምናምን የምትላቸው ጥሬውን እንኳ በገዛ ከ3 ከ4 ቀን በላይ ሊቀመጥልህ አይችልም፣ መልሶ ይበስላል። እና በየወቅቱ ወይንም ደግሞ በየ2 ቀን ልዩነት ልትገዛ የምትችለው ነገር ወይ በየ3 ቀን ልዩነት ልትገዛ የምትችለው ነገር ይመስለኛል። እና ለዛም ይመስለኛል አሁን ሰው በየጊዜው እየወጣ ለግዢ የሚመጣው እና አንዴ ገዝተህ እቤት ቁጭ ለማለት የሚያሰኙ አይነት አትክልቶች አይመስሉኝም እኔ።
አዎ፣ ምናልባት እንግዲህ ማቀዝቀዣ ያላቸው ሰዎች እስከ ሳምንትም ያህል ሊጠቀሙ የሚችሉባቸው አጋጣሚዎች ይኖራሉ በእያንዳንዱ። በእርግጥ እዚህ እንግዲህ አሁን የትኛው የህብረተሰብ ክፍል እየገዛ እየሸጠ እንደሆነ የምታውቀው ታሪክ የለም። ሁሉም የተደበላለቀ ነው። በጅምላ የሚገዙም አሉ። ከዚሁ ደግሞ የተወሰኑትን አምጥተው እዚሁ ችርቻሮ ለመቸርቸር የሚመጡ አሉ። በጣም የተለያየ የህብረተሰብ አይነት ነው የምትመለከተውና
እነኚህ የሚሰሩ ያልናቸው
ሱቆች ናቸው።
ሱቆች፣ ማቆያዎች የምትላቸው በጊዜያዊነት የተሰሩ ማለት ነው። ዙሪያውን እንደዚህ መሰራት ቢችልም ጥሩ ነበረ። ዙሪያውን ምክንያቱም አሁን መሬት ላይ ቁጭ ብለው የሚነግዱ ነጋዴዎችን ትመለከታለህ እና የአቀማመጣቸው ርቀት በራሱ ያን ያህል ሰፊ ነው ወይንም ደግሞ gap ኡ ጥሩ ነው የምትለው አይነት አይደለም።
አዎ፣ የንጽህና ጉዳይም በዚሁ ነው እንግዲህ እየጀማመረው ያለው። ምክንያቱም እንዲህ አዲስ ቦታ ላይ ወደ ገበያ ስታመጣ ሁሉን ነገሮች በሚቻል መልኩ ዘርግተ ቢሆን ጥሩ ነው። የንጽህናውንም እያንዳንዱንም እርግጥ ነው አሁን የገባንበት ፈተና ነው፣ ርብርብ ነው፣ አቅም ይጠይቃል። ብዙ ነገሮች በአንዴ መቀየር እንደማትችል እናምናለን። ግን ዜጎች ደግሞ ቢያንስ ለራስ ህይወት በደንብ መጠንቀቅ ያስፈልጋል። መንግስት በሚገባው መልኩ ለዜጎች ህይወት ጥንቃቄ ለማድረግ የተለያዩ አማራጮችን እየወሰነ ነው።
በነገራችን ላይ ትራፊክ ፖሊሶቹ እየጠየቁ ነው ያሉት፣ ብዙ ሰው አንድ መኪና ውስጥ መገኘት መቻል የለበትም የሚል ነገር ነው የሚያነሱት። ትክክለኛ ነገር ነው የሚያነሱት እና እንደዚህ አይነት ነገሮች ሁሉም መኪናዎች ላይ ጥያቄ ካለ በጣም ደስ የሚል ነገር ነው ያለው እና ትራፊክ ፖሊሶቻችን ዝግጁ ሆነው ትምህርቶችን በዛው እያስተማሩ ያሉበትን መንገድ ተመልክተናል። ተመልካቾቻችን ከጃን ሜዳ ወጥተናል። አሁን በደንብ መነጋገር እንችላለን።
በጣም ነው የሚያስፈራው። የእውነት ጃንሜዳ በጣም የሚያስፈራል። ከተሞቻችን እየቃኘን ከኛ ጋር ቆይታን አድርጉ። ናሁ ቴሌቪዥን ነጋሽ በዳዳና አሸናፊ ዘለለኝ ነን። ከመላው የካሜራ ባለሙያዎቻችን አሽከርካሪያችንም አለ።
ከጃን ሜዳ ወጥተን አሁን ወደ ሽሮ ሜዳ አካባቢ ደግሞ ምን አለ የሚለውን ነገር ልናይ ነው።
ተከተሉ።
አዎ፣ ሽሮ ሜዳ ላይ ተመሳሳይ ነገር የሚኖር ይመስለኛል። ለወትሮ ብዙ ሰው ነው የምናየው እዛ አካባቢ ላይ እና የንግድ እንቅስቃሴ ያለበት፣ የተለያዩ አልባሳትን ወይንም ደግሞ የባህል ልብሶች የሚሸጡባቸው አካባቢዎች ናቸው። በጣም ከፍተኛ ቁጥር ያለው ሕዝብም ወደ ላይ ነው የሚኖረው፣ ወደዛ አካባቢ ይኖራል እና እሱን ተከትሎ እስቲ ሽሮ ሜዳ ላይ ደግሞ ምን አለ የሚለውን ነገር የምናሳያችሁ ነው የሚሆነው። በ6 ኪሎ በኩል አልፈን ቀጥታ ሽሮ ሜዳ ልናመራ ነው።
ሹፌራችን መንገድ ካልሳተ ማለት ነው።
አይ እሱ ልማዱ ነው። ምን የእሱ ልማዱ ነው። ምን ለዚህ እኮ ነው አስሬ እኔ ካሜራ ትቼ እዚህ የማየው ወድጄ መሰል መንገዱ ልክ ነው ልክ አይደለም ለማለት ነው።
አሼ ሰፈር አውቃለሁ እያልክ ነው። አሁን ያለነው ኤፍቢ አካባቢ ነው፣ 6 ኪሎ። ይቺን ካፌ ስታስታውሳታለህ? ድባብ ምናልባት ከዚህ ካፌ ጋራ በጣም ብዙ ሰዎች ትዝታ አላቸው። እያንዳንዱ ነገር የሰፈር መጠሪያ የአካባቢ መጠሪያ እስኪመስል ድረስ ማለት ነው። አሁን የምናየው ኮሮና ቫይረስ የፈጠረውን ስጋት ተከትሎ ድባብ ጭር ብላለች፣ ጎዳናዎቹ ጭር ብለዋል። ይሄ የሚመከርም እንዲደረግ የሚፈለግም ነው። እንደ መንግስትም እንደ ሕክምና ባለሙያዎችም አሁን ያለው እንዲህ የከተማ ጭርታ በጣም ይፈለጋልና ሁሉም ከተማዎቻችን እንዲህ ቢሆኑ በጣም ጥሩ ነው።
አዎ፣ የተወሰነ ቀናት ናቸው እነኚህ ነገሮች እና እነኚህን የተወሰኑ ቀናት ደግሞ በግዴታ ማድረግ ያስፈልጋል። እነ ቻይና አሁን የፈለጉትን አይነት ለውጥ ማምጣት የቻሉት፣ እነ አሜሪካ እነ ጣሊያን የህዝብ ቁጥር እነ ስፔን ላይ አሁንም ድረስ እንዲጨምር ምክንያት የሆነው ነገር የሚነገራቸውን ነገር እነ ቻይና ወይንም የቻይና ህዝቦች ወዲያውኑ ነው ወደ ስራ ይዘውት የገቡት። ሌሎቹ ሀገራት ከመዘናጋት ጋር ተያይዞ፣ ብዙ ነገር ከመዘንጋታቸው ጋር ተያይዞ ዋጋ እየከፈሉ ነው የሚገኙትና
የሀገሪቱ የእውቀት ራስ የሆነው የአዲስ አበባ ዩኒቨርሲቲ ነው ከፊት ለፊት የምንመለከተው። ገቢ ወጪ ያን ያህል በምትመለከተው አይደለም። ማንም ያን ያህል ብዙ ሰው ያለበት አይደለም። በጣም ጭር ብሏል። ጥበቃዎቹ ብቻ ናቸው በር ላይ ያሉት።
በጣም አስፈላጊ የሆነው ወይንም ደግሞ ግቢ ውስጥ በጣም አስፈላጊ የሚባሉ ሰዎች ካልሆኑ በስተቀር በግቢው ላይ እንደ ድሮ ወጣ ገባ የሚሉ እንቅስቃሴዎችን አትመለከትም። ለወትሮ በዚህ ሰዓት ቢሆን በጣም ከፍተኛ የሆነ ተማሪ ሲወጣ ሲገባ የምትመለከትባቸውን ነገሮች ነበር የምታየው። አሁን ግን እነኚህ ነገሮች የሉም። ለካ እንደዚህ ነው ጸጥ ሲል ዩኒቨርሲቲም ይጨንቃል።
ይጨንቃል፣ ከተማ ራሱ ይጨንቃል። ግን የሚጨንቀው ደግሞ ለትንሽ ጊዜ ነው።
ጸጥ ብሏል እዚህ አካባቢ ደስ ነው የሚለው። በቃ ሁሉም አካባቢዎች ላይ በጣም አስፈላጊ ካልሆነ በስተቀር ከቤት ወጥቶ እንቅስቃሴ ማድረግ አስፈላጊ ካልሆነ በስተቀር፣ አስገዳጅ ነገር ከሌለ በስተቀር የሚባለው ትክክለኛ ትርጉምን ዩኒቨርሲቲዎቻችን እየሰሩ ይመስለኛል። ድባብ ላይ ለወትሮ እዚች በር ላይ ያለ ግርግር በጣም ከፍተኛ ነበረ። አሁን እንደምትመለከተው የተወሰነ ነገር ግን አለ ውስጥ ላይ የተለያዩ እንደዚህ ዘር ዘር ብለውም ቢሆን
አለ። ግን ይሄ ቤት ወይም ይሄ ግቢ ይሄ ካፌ እንደዚህ አልነበረም። በጣም ሰፊ ግርግር ነበር። ደላሎች ይበዛሉ፣ ተማሪዎች አሉ፣ የተለያዩ ነገሮች እዚህ አካባቢ የተቀጣጠሩ ቤተሰቦችን ተማሪዎችን ለማግኘት የሚመጡ ቤተሰቦችም ጭምር እዚህ አካባቢ ነው የሚያርፉትና አዲስ አበባ ዩኒቨርሲቲ ሲነሳ ልክ ከአዲስ አበባ ዩኒቨርሲቲ ትዝታ እኩል ድባብ አብራ የምትነሳ ናትና
ጭንቅ ሲልህ ቅድም ያልኩ ነው tension ሲይዝህ አንብበ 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 ደግሞ እምቢ ሲልህ
አልገባ ሲል
የሆነ ምክንያት ፈጥረህ ወይ ከ dorm ወይም ደግሞ ከጓደኞችም ወጣ ብለህ እዚህ መተህ ትዝናናለህ። እዚህ በጣም fun የሆኑ ነገሮች ብዙዎቹ የዩኒቨርሲቲ ተማሪዎች ያስታውሱታል ብዬ አስባለሁ። Fun የሆኑ ነገሮችን በጣም የምናስተውልበት የነበረ ቦታ ነው። ለማንኛውም የአዲስ አበባ ዩኒቨርሲቲ
ሽሮ ሜዳ ምን ትመስላለች የምትለዋን ደግሞ መንገዳችን በዚሁ ነው። ወደ ሽሮ ሜዳ እንሄዳለን። መኪናችን ይሰጡናል ወይስ በእግር ያስኬዱናል?
አያያዛቸው ግን አያያዛቸው ምንም
አሹ 6 ኪሎ አካባቢ ነበር። ቻይና ላይ ወረድክባትም በስነ ስርዓቱ ወይስ የግል ቂም በቀል ያለብህ? ከቻይና ይልቅ ወንድ ከሆንክ ዱባይን አትናገርም? አሁን እንደውም ችግራችን እኮ ዱባይ ናት ለኛ ነው። ከዱባይ የሚመጡ በቱሪዝም ነው የምትኖረው ዱባይ። ቱሪዝሟን በደንብ ለማስፋት በሚደረግ ጥረት የሚመስል በሀገሯ ላይ ምንም case የለብኝም ትላለች። ለእኛ ግን የሚመጣው ከምርመራ የምናየው ወደ ዱባይ ነውና እስቲ ሀሳብን ወደ ዱባይ መለስ አድርግ።
እሺ ቻይናን ተዋት ካልክ ልተዋት፣ ግን መነሻው ከዛ ስለሆነ እነሱ ከመነሻው መቆጣጠር የቻሉበትን ምክንያት ነው ያነሳ ነው።
Actually ምን አሜሪካ ትራምፕም እኮ የኛው የጥቁሮች ላይ ዘመቻ የጀመሩት ቻይና ላይ በነበረበት ሰዓት ላይ መጠንቀቅ አለመቻላቸው የራሳቸውን ጥፋት ነው ወደ ዶክተር ቴዎድሮስ አድሃኖም ሲገለብጡ የምናየው የነበረው። እንደውም ዶክተር ቴዎድሮስ አድሃኖም በጣም ሊደነቁ ሊበረታቱ የሚገቡ ኩሩ ኢትዮጵያዊ ብቻ ሳይሆን ኩሩ ጥቁር መሆናቸውን ያስመሰከሩበት ነው። ለማንኛውም ቻይና ላይ በነበረበት እንግዲህ ያው እንደ አንድ አደጋ ሁላችንም ትኩረት በዛ ልክ ሰጥተናል ወይ አንድ ጥያቄ ነው። ከዛ ይልቅ ግን አሁን እጃችን ላይ ያለው ዱባይ ነው። የዱባይ flight አሁን በየተለያዩ ጊዜያቶች ነው ያለን። ብዙዎች ሰዎችም ደግሞ ከቻይና ይልቅ የኛ ዱባይ ናቸው ያሉት። አዎ፣ እና ቁጥሩም በምታዩ ከግማሽ በላይ ከዱባይ የመጡ ናቸውና ዱባይ ያላችሁ ወገኖቻችን ራሳችሁን ጠብቁ። ከዱባይ የምትመጡ ወገኖቻችሁን ራሳችሁን በአግባቡ quarantine አድርጉ።
አሜሪካን ኤምባሲ አካባቢ ነው የምንገኘው። አሜሪካ ኤምባሲ አካባቢ ላይ እንግዲህ አሜሪካ በርካታ ዜጎቿንም እያጣች ነው የምትገኘው። አሁን ብቻ እስከ ትናንትናው በነበረው ከ14 ሺህ በላይ ዜጎቿን ማጣቷ ነው የተገለጸው። በጣም ከፍተኛ ቁጥር ነው በነገራችን ላይ እየተመዘገበ ያለው። እነ ስፔን እነ ጣሊያን ይህንኑ ቁጥር እያስመዘገቡ ነው የሚገኙት። ይሄ ለእኛ ትልቅ ትልቅ የሆነ ትምህርት ነው ሊሰጠን የሚገባው ትልቅ ትምህርትና የአንድ ሰው መዘናጋት የ5,000 10,000 ሰዎችን ህይወት አዎ በደንብ የሚያጠፋበት አጋጣሚ ነው ማየት የምንችለው።
በደንብ ያጠፋል። እና መልካምነት ልክ እንደ ኮሮና ሆኖ ሰዎች ላይ ቢጋባ ብዬ አስባለሁ። የአንድ ሰው ችግር ጥፋት ብዙ ሰዎችን ሊበክል ይችላል። ይሄ እና ልክ መልካምነት ደግሞ እሱም ቦታውን ተክቶ የአንድ ሰው መልካምነት በብዙዎች በፍጥነት እንዲህ የሚዛመት ቢሆን ኑሮ ብዙ ነገሮችን ባደረግን ነው። በነገራችን ላይ ኮሮና ችግሮቹን ብቻ አይደለም ይዟቸው የመጡ ብዙ አማራጮች አሉ። እነሱንም ደግሞ ማሰቡ አንደኛው ሳይደግስ አይጣላም የሚለው ለሀገራችን ብሂል ምናልባት ዋነኛ ማሳያ ነው የሚሆነው። የአየር ብክለት ቀንሷል። አንደኛው ገባሃል አይደለ? ይሄን ልናይባቸው የምንችል
የልብስ ቤቶችን በተለይ ባህላዊ የልብስ ቤቶች ቦታ እንደሆነ ይታወቃል። ሽሮ ሜዳ በጣም የሚያማምሩ ኢትዮጵያዊነትን የሚገልጹ በጣም ቆንጆ ቆንጆ የምትላቸው የልብስ ዲዛይኖችን በተሰሩ ምርጥ የሚባል ዲዛይን የተሰሩ ሀገራዊ ልብሶችን የምንመለከትበት ነው። እዚህ አካባቢ ላይ ኮንስትራክሽኖች እየተሰሩ ነው የሚገኘው። የመንገድ ግንባታ ስራዎች እየተሰሩ ነው የሚገኙት።
ሲኖትራክ ባናት መጣ።
የግንባታ እንቅስቃሴ እየተከናወነ ነው የሚገኘው። ታክሲዎች ያልፋሉ። ሰዎች የታክሲ እንቅስቃሴያቸው አሁንም ድረስ እዚህ አካባቢ ላይ
እንግዲህ ይህንን የመንገድ ግንባታ በምትመለከትበት ጊዜ አሁን ወቅቱ እንደውም ጥሩ አጋጣሚ ነው ለግንባታው። ምክንያቱም ከዚህ ከወረርሽኙ ጋር ተያይዞ ብዙዎች ቤታችሁ ተቀመጡ በተባለበት ጊዜ እንቅስቃሴ ስለማይኖር የመንገድ ግንባታዎች ይፋጠናሉ።
እንቅስቃሴ አይበዛም።
እንደዚህ ሊዘጋጉ የሚችሉ ሌሎች አማራጮችንም አብረውት እንዳሉ ማሰብ ነው እንጂ በቃ ዓለም የተደፈነ የመጨረሻ አማራጭ ምናምን አድርገን የምናስብ ከሆነ
አይ ብዙ ነገሮች እኮ ይኸውልህ እንደ አዲስ እየተነሱ የሚመጡባቸው አጋጣሚዎች ናቸው ያሉት። ዛሬ ላይ መጥቷል፣ ወረርሽኝ ነው። ነገ ላይ ደግሞ አዲስ ነገር አዲስ መንፈስ ይመጣል። አሁን ብዙ ሰዎች ከጭንቀት ጋር በተያያዘ ችግር ውስጥ እየገቡ እንደሆነ ያየንባቸው አጋጣሚዎችን አይተናልና ይሄ ጊዜያዊ ወቅት ነው። እቺን ወቅት በተገቢ ሁኔታ ማለፍ የሚያስፈልግም ይመስለኛል። ሽሮ ሜዳ አካባቢ የሚያስተምሩ የሚሰበስቡ ልጆች፣ እርዳታዎችን የሚሰበስቡ ልጆችን እየተመለከትን ነው የምንገኘው። ወደ ሽሮ ሜዳ ደርሰናል። ሽሮ ሜዳ ጋር ወደ ኪዳነ ምሕረት የሚወስደው መንገድ ላይ ነው የምንገኘው። ቅድም
በጣም ሰፊ የሰው ቁጥር አለ። ምንም ያን ያህል የቀነሰ የምትለው የለም። በእርግጥ ከሌላ ቦታ መጥቶ የሚገበያየው ሰው ላይኖር ይችላል እንጂ የአካባቢው ሰው ውጪ ነው። በተወሰነ መልኩም ገበያተኛው አለ። ታክሲዎች በጣም busy ናቸው። የመንገድ መዘጋጋቱም እንዳለ ሆኖ ማለት ነው። ሸገር ዳቦ መሸጫ ባሶችንም በስፋት ነው እዚህ የምንመለከተው። እስካሁን እንኳን እዚህ አካባቢ ወደ 3 ያህል ተመልክቻለሁና
እነኝህ ለዳቦ ማከፋፈያ ለቀጣይ
ሸገር ዳቦ ተብሎ ፕሮጀክት የተያዘለት
ለተያዘለት ስራ የሚውሉ ናቸው። ወደ ኪዳነ ምሕረት መስመር ኪዳነ ምሕረት ቤተክርስቲያን መስመር ላይ ነው የምንገኘው። በዚህ መስመር ላይ እዛ የተወሰነ ልብስ ቤቶች እኳ አካባቢ ብቻ ነው መጨናነቆችን ያየ ነው። እዚህ አካባቢ ላይ ጸጥ ያሉ ነገሮች አሉ። ብዙም
እዛ አካባቢ ያለው ማህበረሰብ ወደዚህ መምጣቱ እኮ አይቀርም። ስለዚህ ከተነካካ እኔ እንጃ።
በኋላ ላይ
እኔ ከመጀመሪያውም ጀምሮ ከዚህ ወረርሽኝ ጋር የምናገራቸው በውይይቶችም ፈጣሪ እግዚአብሔርን በደንብ አድርጎ በሚያዳላ መልኩ እየጠበቃት ነው እንጂ የኛ ጥንቃቄዎች የኛ እያንዳንዱ ነገሮች በጣም ከባድ ነው የሚመስለው። አንድ ነገር ማህበራዊ ሚዲያ ላይ አይቼ ነበረ። በሎንችን መኪና ብዙ የኮሮና ቫይረስ ተጭነው መጣንላችሁ መጣንላችሁ ይላሉ ኮሮናዎች። ኢትዮጵያኖች ፍቅራችሁ ያስደስታል፣ ከስር ደግሞ ተጽፎበታልና ለህዝቡ ነውና የኛ ያለን በጋራ እንትን ለማለት ለእንዲህ አይነት ለቫይረሱ ስርጭት በጣም ምቹ ነውና እግዚአብሔር ወይም ደግሞ አላህ እየጠበቀን ስለሆነ እንጂ በእኛ ጥንቃቄ ምናልባት እስካሁን መቆየታችንም በቃ ትልቅ ትልቅ እድል ነው።
ቅድም ጀምሬልህ ነበር። የሳይኮሎጂ ባለሙያዎች አሁን እየጠቆሙ ያሉት ነገር ምንድን ነው? ሰዎች ያለመዱትን ነገር ነው የተጠየቁት። አሁን ለምሳሌ ቤት ተቀመጥ ብዙ ሰው አልለመደም። እኛ ጋር ያው እጅን በየሰዓቱ ታጠብ ተለምዷል። ምግብ ከመብላት በፊት ምግብ ከበላ በኋላ ታጠቡ የሚል ነገር አለን፣ ድሮም አለን። ግን አሁን በመልእክት መልክ ሲመጣ ነው ጭንቀት ውስጥ የገባ ነው። ሶስተኛው በጣም ከምትወዳቸው ሰዎች ጋር እየተለያየ ነው ያለው። አሁን እነኚህ ሰዎች ውስጥ ጫናዎች እየፈጠሩ ነው የሚገኙት። የተለያዩ የጭንቀት መንገዶች ውስጥ ነው ሰው ያለውና
የዓለም የእጅ መታጠብ ቀን ሬዲዮ ላይ ነበርኩት እዚህ ይለኛልና ደወለ። ይሄ ለእኛ ለአዲስ አበባዎች ንቀት ነው፣ እጅ መታጠብን እንዴት ያስተምሩናል ያለ አድማጭ ነበረ። እኔ በጣም ትዝ የሚለኝ የሚገርመኝ ያህል actually
ግን የሚመጡትን መልእክቶች በአግባቡ መተርጎም እኮ ግዴታም ነው። አሁን እንደው እኛ ሰፈሮችን እያሳየን ስላለን ብለን ነው እንጂ ብዙ ልንነጋገርባቸው የሚገቡ ነገሮች አሉ። ጠጋ በልና ሹፌራችን በላይኛው side ጋር ልብስ ቤቶቹ ያሉበትን በአግባቡ ማየት እንችላለን ብዬ አስባለሁ። ትንሽ የኪዳነ ምሕረት መስመርን አሳይተናችሁ ነው የተመለስነው። በነገራችን ላይ ቤተክርስቲያኖች አካባቢ ላይ አሁን የተሻለ ነገር አለ ብሎ ማንሳት ይቻላል። ማታ ላይ በተለያዩ ሃይማኖቶች በተለያዩ የቴሌቪዥን ጣቢያዎች የሚደረጉ የጸሎት ስነ ስርዓቶች አሉና እነሱ ነገሮች አሁን ያሉትን እዚህ አካባቢ ላይ ያሉትን ወይንም ደግሞ ሰዎች ምሳ ሰዓታቸውን ቀኑን ሙሉ ወደ ቤተክርስቲያን ወደ መስጊድ የሚሄዱባቸውን አጋጣሚዎች እየቀነሱ እንዲመጡ ያደረጉበት አለ። ይሄ በአንዴ የሚመጣ ለውጥ አይደለም። በነገራችን ላይ ቀስ እያሉ ነው ለውጦች ሊመጡ የሚችሉት። እያስተማርክ በሄድክ ቁጥር፣ ነገሮችን ሰዎች እየገባቸው በሄደ ቁጥር መንገዶች እየተስተካከሉ እየተስተካከሉ ይሄዳሉና እዚህ ጋር የምትመለከቷቸው ተመልካቾቻችን ወጣቶቹን ነው። ወጣቶቹ ርብርብ እያደረጉ ነው የሚገኙት። የኮሮና ቫይረስን ለመከላከል እንቅስቃሴዎችን ያደርጋሉ። ለአረጋውያን፣ ለተጎዱ ሰዎች የተለያዩ የገቢ ማሰባሰቢያዎችን እያከናወኑ ነው የሚገኙት። እንቅስቃሴዎቹ ጥሩ ናቸው እና እንቅስቃሴዎቹ መካከል ላይ ሙዚቃዎች ይኖራሉ፣ ህዝቡን ለማስተማር የሚደረጉ ነገሮች ይኖራሉና እነኚህ ነገሮች በጣም ጥሩ ጥሩ የሚባሉ ነገሮች ናቸው። በአካባቢ ላይ ያሉ ወጣቶች ደግሞ ይጠይቃሉ። እነማን ናችሁ? ምንድነው የፈለጋችሁት? ምንድነው የምትሰሩት? የሚለውን ነገር ይጠይቃሉ። እንደዚህ አይነት ነገሮች ጥሩ ናቸው። ምክንያቱም ብዙ ብዙ ጊዜ የተለያዩ ሰፈሮች ላይ የምታያቸው ነገሮች ለማን እንደሚሰበሰብ የተሰበሰበው የት እንደሚደርስ የማያውቁ ሰዎች አሉና ሰዎች ሲሰጡ የሰጡት ነገር ወይም ደግሞ የሚሰበሰበው ነገር ትክክለኛ ቦታ ላይ መድረሳቸው ማረጋገጥ ይፈልጋሉና አንዳንድ ሰዎች ደግሞ ለማን ነው የምንሰጠው የሚል ጥያቄም ለእኛም ሲያቀርቡ ትሰማለና።
ትክክል። አሁን ግን በብዛት እየተከናወነ ያለው በፊት እንግዲህ ተሰብስበህ በጣም ህይወት ከፋባቸው ለምትላቸው ነበረው። አሁን በጣም እጅግ ብዙ ሰዎች በቤት መቆየት የማይችሉ አሉ። በቤት መቆየት ብቻም ሳይሆን እንግዲህ ስራ እየቀዘቀዘ ከመምጣቱ ጋር ተያይዞ ወጥተው ይገቡ የነበሩ ሰዎችም ለተለያዩ ችግሮች እየተጋለጡ ነው። ስለዚህ በጋራ አንድነታችን የምናሳይበት ጊዜ ነው። በእርግጥ እኔም እሱ ላይ አንድ ሀሳብ አለኝ። እንሰበስባለን እንጂ እስካሁን በብዛት እንግዲህ በተለየ መልኩ የት ደርሷል የሚለውን ነገር እኔ አልተመለከትኩም እስካሁን። በነገራችን ላይ
እዚህ ጋር ካሜራማናችን ሊያሳየን ይችላል። በጣም በርካታ ሱቆች ናቸው። ሽሮ ሜዳ የመጣንበትን ምክንያት መግለጽም ስላለብን እዚህ አካባቢ ላይ በጣም ከፍተኛ የሆነ ንግድ የሚንቀሳቀስበት ሱቆች ነበሩ። እዚህ አካባቢ ላይ በኮንስትራክሽን ምክንያት ተነስተዋል፣ እንዳለ ተነስተዋል።
እንዴ የሉም እንዴ? ተነስተዋል። እነሱን እየፈለኩ እኮ ነው።
አዎ እኔም እያፈላለኩ ነበር።
የሚገርምህ
በዚህኛው side ግን ገና የተዘጉ ሱቆችን አይተናል። ይሄ ለጥንቃቄው ሲባል የተዘጉ የሚመስሉ ሱቆችን አይተናል። ለምሳ ሰዓት ይሁን የተዘጉት ወይስ በአጠቃላይ ይሁን የሚታወቅ ነገር የለም። ጥሩ ነው። እዚህ አካባቢ ላይ ያው ካለው ህዝብ ብዛት አኳያ የተወሰነ
የሚገርም ነው። አዎ ይሄ እንግዲህ ሱቅ መዘጋቱ ቅድም ልክ እንዳልኩ ልብስ ብዙ ሰው ነው አንድ ሱቅ ውስጥ ገብቶ ለመግዛት የሚሞክረው። ልብስ ለመግዛት ደግሞ እንደ ባህል አድርገን አንድ ሰው ብቻውን አይሄድም። ሁለት ሶስት ሰው አስከትሎ ይሄዳል። ልብስ እንዲመርጥለት እንዲያይለት በእያንዳንዱ ነገር። የሱቋ ደግሞ በጣም ጠባብ ናት፣ የተፋፈገች ናት። ሻጩ አንድ ሰው ይኖራል ወይ ጓደኛው ካለ ቢያንስ በቀላሉ በአንድ ቤት ውስጥ አምስት ስድስት የምትሆንበት አጋጣሚ ሰፊ ነው። እንዲህ መዘጋቱ ደግሞ በጣም ትልቅ ነው ብዬ ነው የማስበው። የንግድ እንቅስቃሴው ምናልባት የተወሰኑት እንኳን ቢከፈቱ ገዢ የላቸውም። ቅድም ልክ እንዳልኩ ብዙዎች እቤት ውስጥ ተቀምጠዋል። እቤት ውስጥ ከመቀመጥ ባለፈም ደግሞ ካልተዟዟርክ ስራዎች እየተሰሩ ካልሆነ ለኢኮኖሚ እንትንም የሚያሳይ ነው።
እዚህ ጋር በጣም ከፍተኛ እዚህ ጋር በጣም ብዙ ሱቆች ነበሩ። ትናንሽ ሱቆች ሆነው በጣም ብዙ ሱቆች የነበሩበትና አልባሳቶች በተለይ የባህል አልባሳቶች የሚሸጡባቸውን ነበረ ያየ ነው። አሁን እንዳለ የሉም ማለት ይቻላል። እንዳለ የሉም ማለት
ይሄን ያህል ድረስ ከመጣን እንግዲህ አሽከርካሪያችን ወይም ሹፌራችን ዘዋሪያችን ልክ መዞሪያ ወይ አካባቢ ሲዞር ይውላል ካልሆነ
የት ይዞራል? መዞሪያም የለም። ነጋሼ እንደምትመለከታቸው እዚህ አካባቢ ላይ ሱቆች ተዘግተዋል። ትንሽ ከፍ ብለን ከሽሮ ሜዳ ያው ሽሮ ሜዳ ውስጥ ሆኖ በትክክለኛው መንገድ ዳር ላይ ካሉት ውጪ በትክክለኛው መንገድ ሱቆች ላይ የነበረው እንቅስቃሴ እዚህ አካባቢ ላይ በጣም ቀንሷል። በጣም ቀንሷል ማለት ይቻላል። ከዚህ በላይ መቀነስ መቻል አለበት። በጣም ከዚህ በላይ መቀነስ መቻል አለበት። ምክንያቱም አሁን የሚጠበቀውን ያክል አይደለም እያገኘን ያለነው መልሶቹ ማለት ነው። በጣም ቀንሰው ለአንድ ሳምንት ለሁለት ሳምንት ያክል ነገሮች መቀየር ሲችሉ የትም አይሄድብንም። አሁን ገዢም ለማግኘት ብዙም ገዢ የለም እዚህ አካባቢ ላይ።
ምክንያቱም የተለያዩ ነገሮች ታጥፈዋል። ሰርግ ታጥፈዋል። በዓላትን አስበህ የምትውልበት አጋጣሚዎች መጥተዋል። የተለያዩ እንቅስቃሴዎች ገባሃል። ስለዚህ እንዲህ አይነት የንግድ እንቅስቃሴ አሁንም ደግመን የምንለው ልብስ ደግሞ ሁሌ የምናደርጋቸው ለሆኑ የበዓል ፕሮግራሞች ናቸው። እነዚህ የበዓል ፕሮግራሞች አሁን ስለሌሉ ሁሉም በቤቱ መቆየቱ ትልቅ ነገር ነው። ይተላለፍባቸዋል ከሚባሉት ልብስ ላይ ደግሞ እስከ 6 ሰዓት ያህል ይቆያል ነው የሚለው ቫይረሱና ጋዜጠኛም የጤና ባለሙያም እንግዲህ አሁን ሁላችንም አንድ ርዕስ ላይ ገብተናል እና የሚነገሩት ይሄ ስለሆነ በቤት መቆየታችን በጣም ጥሩ የሚባል አማራጭ ነው። በተለይ እንደዚህ አይነት በጣም መሰረታዊ የንግድ እንቅስቃሴ ባልሆኑ ነገሮች ላይ መቆየታችን ተመራጭ እንደሆነ ነው የሚገባኝ።
አዎ፣ እስቲ ደግሞ አሁን ከሽሮ ሜዳ ወጣ እንበልና ሌሎች አካባቢዎች ላይ አንድ ሁለት አካባቢዎች ላይ በመንገዳችን ወደ ቢሮ እስክንደርስ ድረስ ያሉትን አሳይተናችሁ እናልፋለን። አሸናፊ ዘለሌ፣ ነጋሽ በዳዳ አብረናችሁ ቆይታ እያደረግን ነው። በካሜራው ፍቃዱና ተዘራ አብረውናሉ።